ለአብርሆት ቤተ መጻሕፍት መጽሐፎች እንዲሰባሰቡ የቀረበውን ጥሪ ተከትሎ ከ100 በላይ መጽሐፎች ማበርከቱን የኢቢሲው ሰራተኛ ናትናኤል ጸጋዬ ተናገረ። መጽሐፎቹ የአባቱ የዶክተር ጸጋዬ ከበደ መሆናቸውን የገለጸው ናትናኤል በኢቢሲ የሳይበር ደህንነት ምክትል ዋና አዘጋጅ ሲሆን፣ ትውልድን ለማነጽ በሚደረገው ተግባር ለመሳተፍ ከቤተሰቡ ጋር ተመካክሮ በኢትዮጵያ ብሮድካስቲንግ ኮርፖሬሽን ኢቢሲ በኩል ለአብርሆት ቤተ መጻሕፍት ማበርከቱን ነው የገለጸው።
እነዚህ የምትመለከቷቸው መጽሐፍት ነፍሱን ይማረው አባቴ ዶክተር ጸጋዬ ከበደ በሕይወት በነበረበት ሰዓት የሕክምና ትምህርቱን ሲማር ያሰባሰባቸው፣ ያጠናባቸው፣ ይማርባቸው የነበሩ መጽሐፍት ናቸው። እነዚህን መጽሐፍት እንግዲህ ዛሬ ለማበርከት እዚህ ስገኝ፣ እንደምታውቁት በሕይወት የሌለ ሰው በተለይ መጽሐፍቱን ትልቅ ትዝታዎች ናቸው የሚሆኑት። እነዚህን የአባቴ ማስታወሻዎች፣ ትዝታዎች ከእያንዳንዱ መጽሐፍት ጋር እሱም በሚማርበት በሚያጠናበትም ወቅት እኔም የምመለከታቸው የነበሩ፣ አንዳንዶቹ መጽሐፍት ብዙ የተከፈለባቸው ዋጋም የሚያወጡ ነበሩ። ገበያ ላይ የማይገኙ መጽሐፍት እንደዚሁ ያለባቸው ናቸው እና ይህን ነገር እንዴት እናደርግ ብለን ስንማከር በእውነት ለኢትዮጵያውያን ትውልዱ እውቀት ሊያገኝበት የሚችል ከሆነ፣ ማካፈል የምንችል ከሆነና በአንድ ቦታ ላይ ደግሞ የዶክተር ጸጋዬ ከበደን ስምም ማስጠራት የሚቻል ከሆነ ለኢትዮጵያ ለትውልዱ ሲባል የማይሆንበት ምንም ምክንያት የለም ነበረ የእሷም ቃል። በዚሁ መሰረት እንግዲህ ተነጋግረን ከ100 በላይ የሚሆኑ መጽሐፍትን በዶክተር ጸጋዬ ከበደ ስም እዚህ ለአብርሆት ቤተ መጽሐፍት በኢቢሲ በኩል ለማበርከት ዛሬ ተገኝቻለሁ ማለት ነው።
የመጽሐፎቹ አብዛኛዎቹ ይዘት በሕክምናው ዘርፍ ላይ የሚያተኩሩ መሆናቸውን የገለጸው ናትናኤል ጸጋዬ ሌሎችም የተለያዩ መጽሐፎችን እንዲያበረክቱም በዚህ አጋጣሚ ጥሪውን አቅርቧል።
በየቤቱ ደግሞ እንደዚሁ በተለያዩ ሙያዎች በርካታ መጽሐፍት እንዳሉ ይታወቃል። እነዚህን መጽሐፍት ወደ አንድ ማዕከል በማምጣት ትውልድ እንዲጠቀምበት ማድረግ ቢቻል ይህ ለትውልዱም ለሀገርም ከፍተኛ ጠቀሜታ ይኖረዋል ብዬ አስባለሁ።
በርካታ የኢቢሲ ሰራተኞችም ከዛሬ ጀምሮ በሚኖረው ሳምንት መጽሐፎችን እየሰጡ ናቸው።